ይህ በመቄት ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በዜናና ህትመት ዝግጅትና ስርጭት ቡድን እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዛሬው ፕሮግራማችን ዘላቂ የተፈጥሮ ሀብት ልማት ለሁሉ አቀፍ ልማት በሚል የተዘጋጀ ፕሮግራም ይዘን ቀርበናል። ቆይታችሁ ከእኛ ጋር ይሁን። የመሬት የተፈጥሮ ሀብት በመራቆቱ በዓለማችን ታላላቅ እንደ ሱናሚ አይነት ወጀቦና ማዕበሎች በመከሰታቸው ለሰው ልጅ ሞት፣ ስደትና ረሃብ ምክንያት ሆነዋል። የጤና ጠንቅም እየሆነ መጥቷል። መሬቱም ከጊዜ ወደ ጊዜ በጎርፍ በመሸርሸርና በመርዛማ ዝናብ በመሞላቱ በሐይቆችና ውቅያኖሶች ላይ እንዲሁም ጅረቶች ሳይቀሩ መርዛማ እየሆኑ መጥተዋል። ይህን ችግር ለመቅረፍ በሀገር አቀፍ ብሎም በወረዳ ደረጃ የተፈጥሮ ሀብት ልማትን ወደ ነበረበት ለመመለስ ባለፉት ዓመታት የተቀናጀ ዘላቂ የተፋሰስ እና የአፈርና ውሃ እቀባ ስራዎች ከፍተኛ የህዝብ ንቅናቄ ተሰርተዋል። የመቄት ወረዳ ከ2011 ዓመተ ምህረት በፊት ከ215 በላይ ተፋሰሶች የተለያዩ የተፋሰስ ልማት ስራዎች ማልማት ተችሏል። ከእንስሳትና ከሰው ንክኪ በመጠበቅ የተራቆቱ ተራሮችን፣ መሬቶችን ለመከላከል 15622 ሄክታር መሬት እንዲጠበቅ ተደርጓል። በለሙና በተተከሉ ተፋሰሶች ላይ በርካታ ሄክታር መሬት እንዲጠበቅ ተደርጓል። በለሙና በተከለሉ ተፋሰሶች ላይ በርካታ ሄክታር መሬት በተለያዩ ሀገር በቀል እና የውጭ ዝርያ ባላቸው ችግኞች ባለፉት ዓመታት በስነ ህይወታዊ ዘዴ እንዲጠናከሩ ተደርጓል። በተያዘው በጀት ዓመትም የተፈጥሮ ሀብት ስራን በንቅናቄ ለመስራት ከቅድመ ዝግጅት ጀምሮ እስከ ተግባር ምዕራፍ ድረስ ያለውን ዝግጅት በ027 ቀበሌ ዋና አስተዳዳሪ ቄስ አበበ ደሳለው እንዲህ ሲሉ ተናግረዋል።
ያው እንግዲህ የተፈጥሮ ሀብት ስራ ዘንድሮ ብቻ አይደለም፣ በየአመቱ ይሰራል። ስለዚህ በየአመቱ ዝግጅት እንዳለው ህብረተሰቡም ያውቀዋል። ያው ጥር 1 የተፈጥሮ ሀብት ስራ እንደሚጀምር ያውቀዋል። ስለዚህ የዛሬውን ቀን ቀደም ብለን ከህብረተሰቡ ጋር በመግባባት የተፈጥሮ ሀብት ስራውም የራሱ መሆኑን አውቆ በመግባባት ዛሬ የተሞክሮ ቀናችን እንድናከብር ተግባብተን ነው የወጣ ነው። እንግዲህ ያው ሰው ያለውን የልማት መሳሪያ ይዞ ነው የሚወጣው። እንደ ቀበሌያችን 695 የሰው ኃይል ተለይቷል። ሁሉም የልማት መሳሪያ አካፋ ያለው አካፋ፣ አድዋማ ያለው አድዋማ፣ አድዋማ የሌለው ደግሞ መቆፈሪያውን ይዞ ወጥቶ የተፈጥሮ ሀብት ስራውን እንዲያከናውን ነው የተግባባ ነው ከህብረተሰብ። በዚህ መሰረት ሁሉም ሰው ያለውን የልማት መሳሪያ ይዞ በመውጣት የተፈጥሮ ሀብት የዛሬ ሙከራ ቀኑን እንዲሰራ ተግባብተን የወጣ ነው። ሰውም በትክክል ነው የወጣልን። በድምቀት በሞቀ በደመቀ ሁኔታ ነው የተፈጥሮ ሀብት ስራውንም ከዚህ ቀደምም ያው ቀደም ሲል ከ2004 ጀምሮ የተፈጥሮ ሀብት የንቅናቄ ስራ ጀምሮ ነው እየተሰራ ያለው። እየተሰራ ባለውም የተፈጥሮ ሀብት ስራ ችግኝ እየተተከለ፣ የመኖ ልማት እየተተከለ ህዝቡ ጥቅሙን አውቆ በዛ አግባብ ተረድቶ አፈርና ውሃ እንዳይሸረሸር ከህብረተሰቡ ጋር በመግባባት የራሱ እኛም አርሶ አደሩ የሚተዳደረው በእርሻ ስራ ስለሆነ የራሱን መሬት ራሱ አልምቶ መጠቀም እንዳለበት ተግባብተን ነው እየተሰራ ያለው። ስለዚህ በዚህ መሰረት የተሰራውም የአፈርና ውሃ እቀባ ስራ በተፈጥሮ ሀብት የተሰራው በችግኝም ተከላውም እንዲሁ እየተተከለ እያገገመ ያለበት የእንስሳት መኖንም ጭምር እያገኘበት ያለበት ሁኔታ ስለሆነ አሁን አርሶ አደሩ ብዙም በተፈጥሮ ሀብት ስራ ብዙም የሚያስቸግር አይደለም።
ዘላቂ የተፋሰስ ልማት እና የተፈጥሮ ሀብት ስራዎችን በመንከባከብና በማልማት የመቄት ወረዳን ህዝቦች የልማት ተሳታፊና ተጠቃሚነትን ለማረጋገጥ እንዲሁም ከድህነትና ኋላ ቀርነት የተላቀቀ ህብረተሰብ ለመፍጠር በርካታ ተግባራቶች ሲከናወኑ ቆይተዋል። ማንኛውም የግብርና ልማት ስራ ተፋሰስን መሰረት አድርጎ በተቀናጀ አግባብ መፈጸም ከተቻለ ምርትና ምርታማነትን በእጥፍ ማሳደግ ይቻላል። የመቄት ወረዳ በ2012 በጀት ዓመት የተቀናጀ የተፋሰስ ጥር 4 2012 ዓ.ም የክልልና የዞን ከፍተኛ አመራሮች በተገኙበት በ027 ታጉባ መስቀል በይፋ ተጀምሯል። በዕለቱ የተገኙት ከፍተኛ አመራሮችና የወረዳ አመራሮች አርሶ አደሩ የተፋሰስ ልማት ስራን ልክ እንዳለፉት ዓመታት በከፍተኛ የሕዝብ ንቅናቄ ተደራጅቶ በመስራትና በማልማቱ ተጠቃሚነቱን ማረጋገጥ እንዳለበት ተናግረዋል።
የ2012 ዓመተ ምህረትን የተፈጥሮ ሀብት ልማት ስራ እንክብካቤ ስራ ለመጀመር ከክልል እስከ ዞን እስከ ወረዳ ያላችሁ ከፍተኛ የግብርና ባለሙያዎችና አመራሮች፣ በዚህ ቀበሌ ያላችሁ መምህራንና ተማሪዎች፣ በዋናነት የስራው ባለቤት የሆናችሁ የዚህ ቀበሌ ነዋሪዎች ለዚህ የተፈጥሮ ሀብት እንክብካቤ ስራ እንኳን አደረሳችሁ አደረሰን ማለት እፈልጋለሁ። እንደሚታወቀው የተፈጥሮ ሀብት ስራ የጀመርንበት ጊዜ ረዘም ያለ ቢሆንም የሰራነውና ያመጣነው ውጤት ከልፋታችን ጋር እንደማይመጣጠን በየደረጃው ተገምግሟል። ይህ የሆነበት ምክንያት ደግሞ አምነን አስበንና ቆጥረን ይዘን ከልባችን ስራውን እንደማንሰራውም ተለይቷል። እነኚህን ችግሮች በሚፈታ መንገድ እስካሁን ያመጣናቸውን መልካም ስራዎች ጠብቀን፣ እስካሁን የጎደሉንን ጉድለቶች አርመን፣ ከልብ በመነጨና እውነትም ለአካባቢዬ ነው የምሰራው፣ አካባቢዬን የምሰራው ስራ ይለውጠዋል በሚል አስተሳሰብ አምነን የ2012 ዓመተ ምህረት የተፈጥሮ ሀብት ስራና እንክብካቤ ስራችንን በልበ ሙሉነት፣ በእምነት፣ በፍላጎትና ተነሳሽነት ከልብ አምነን ልንሰራው ይገባል። ሁሉም መደጋገፍ አለብን። አሁን ያለንበት ሂደት የለውጥ ሂደት ነው። ኢኮኖሚያችን ግን በትልቁ እየተጎዳ ነው። ያለን አሰላለፍ በእያንዳንዳችን ኢኮኖሚው ላይ ርብርብ ስለማናደርግ ነው። ከዚህ አኳያ ርብርብ ልናደርግ ይገባል። አሁን ያላችሁ ተነሳሽነት በጣም ደስ የሚል ነው። ሁሉም ሙያተኛ፣ የትምህርት ቤት መምህራን፣ ተማሪዎች፣ የሃይማኖት አባቶች ይህን በማስቀጠል በርብርብ ውጤታማ ስራ እንደምትሰሩ እምነቴ የጸና ነው። ይሄ ደግሞ ከልብ የመነጨ ተነሳሽነትን ይጠይቃል። ፍላጎት መኖርን ይጠይቃል። ማመንን ስለሚጠይቅ በዚህ በመተማመን ወደ ስራ መግባት አለባችሁ። የበለጠ የምንሰራው ስራ ለራሳችን ነው በሚል አስተሳሰብ መሰለፍ አለባችሁ። የምንሰራውን ስራ ለሆነ አካል፣ ለሆነ አመራር፣ ለሆነ መንግስት ነው ብለን ካሰብነ መንግስትና የሆነ አካል በተዳከመ ቁጥር ስራውን እናቆመዋለን። እሱ መቆም አለበት። የምንሰራው ስራ ለእኛ ነው ብለን ማሰብ አለብን።
እንግዲህ የተፈጥሮ ሀብት የአፈርና ውሃ ጥበቃ ስራ ከ2003 ጀምሮ በየአመቱ እየሰራ ነው የመጣነ ስራ ነው። ስለዚህ ከዚህ አኳያ ይሄ ስራ ውጤታማ የሚሆነው የቅድመ ዝግጅት ስራ ስንሰራ ነው። ስለዚህ በቅድመ ዝግጅት የሰራናቸው በጣም በርካታ ስራዎች ናቸው። ጉልበት የመለየት፣ የማደራጀት፣ እቅድ የማዘጋጀት እንደዚሁም የልማት መሳሪያ የመለየትና ተፋሰስ የመለየት፣ የማጥናት በርካታ ስራዎች ሰርተን የመጣ ነው። ከዚህ አኳያ ይሄ ስራ በትክክል የተሰራ መሆኑን ደግሞ በሙከራ ትግበራ አረጋግጠናል። አሁን ዛሬ ጥር 4 ላይ ነን። ስለዚህ ታህሳስ ውስጥ ብዙዎች ወረዳዎች የሙከራ ትግበራ አካሂደዋል ማለት ነው። ስለዚህ የሙከራ ትግበራውም እንደሚያሳየው ማለት እንትኑ የቅድመ ዝግጅት ስራው በጣም ጥሩ ነው የነበረው። አነስተኛ የሆኑ ጉድለቶች አሉበት፣ ግን ከምንጠብቀው አኳያ የተሻለ ነው ብሎ መውሰድ ነው የሚቻለው ማለት ነው። የተፈጥሮ ሀብት ስራ የሁላችንም ስራ ነው። ስለዚህ ከዚህ አኳያ እንግዲህ ዛሬ የምንገኘው በሰሜን ወሎ ዞን በመቄት ወረዳ በ027 ቀበሌ ነው የምንገኘው። ስለዚህ ዛሬ ጥር 4 ቀን በይፋ የተፈጥሮ ሀብት ስራ በሁሉም በ14ቱም ወረዳዎች በሁሉም ቀበሌዎች እንዲሁም ደግሞ በ577 ተፋሰሶች ነው ዛሬ የተጀመረው ስራው። ይህን ስራ የአመራሩ የማስተባበር ሚና ይጠበቅበታል። ባለሙያው የማስተባበርና እንዲሁም ደግሞ technically የመጠበቅ የመደገፍ ስራ ይጠበቅበታል። እንደዚሁም ደግሞ አርሶ አደሩ የራሱ ስራ ነው። ባለቤቱ ዋናው የዚህ ስራ ባለቤት አርሶ አደሩ ነው። ስለዚህ በባለቤትነት የአፈርና ውሃ ጥበቃ ስራ መስራት መቻል አለብን። አሁን ቀደም ብለንም እንዳየነው እዚህ የአፈርና ውሃ ጥበቃ ስራ ጅምር ውጤቶች ታይተውበታል ብሎ መውሰድ ነው የሚቻለው። ለምሳሌ አሁን ያየናቸው መኖዎች እንግዲህ አፈር ብቻ ሳይሆን ውሃ የሚያስቀር structure ያለው ስራ ነው እንደ ሰሜን ወሎ እየተሰራ ያለውና ከዚህ አኳያ አፈርም ውሃም አቅበን እንይዛለን። ከዚህ ቀጥሎ ደግሞ ለተጠቃሚነት ማሸጋገር ስለሆነ አሁን የምናያቸው ጥቅሞች የስራ እድል የሚፈጠርባቸው እንደዚሁም ደግሞ አርሶ አደሩ በመኖ ምንጭነት የሚጠቀምባቸው ስራዎች ስለሆኑ ይህን ስራ በባለቤትነት የማይመለከተው የለም። ሁላችንም ይመለከተናል። አካባቢን የማስቀጠል፣ አካባቢን የማቆየት ስራ ስለሆነ በተፋሰስ ውስጥ ደግሞ የግብርና ስራ ብቻ ሳይሆን ሌሎችም በርካታ ስራዎች ተቀናጅተው አብረው የሚሰሩ ስለሆነ የሁሉም አካል ስራ ሆኖ ከዘመቻ ወጥቶ በተቋም ሆኖ ስራው፣ እንደዚሁም ደግሞ ሌላው አካል ግን በአጋርነት የማስተባበር፣ የመደገፍና ይሄ ስራ ቀጣይነት እንዲኖረው የማድረግ ስራ መስራት መቻል አለብን። እንደምናስታውሰው እንግዲህ የአፈርና ውሃ ጥበቃ ስራ አርሶ አደሩ የቆሰለበት፣ የደማበት እንዲሁም ደግሞ የህይወት መስዋዕትነት የተከፈለበት ነው ስራው፣ ህይወትም አልፎበታል። ከዚህ አኳያ የለፋነውን የደከምነውን ያክል ጥበቃው ላይ በደንብ ገብቶን ወደ ውስጣችን ወስደን በባለቤትነት ከመጠበቅና ሁሉም ተፋሰሶች ተመሳሳይ እንዲሆኑ የመኖ ምንጭነትና እንዲሁም ደግሞ የገቢ ምንጭ እንዲሆኑ ከማድረግ አኳያ አሁንም ጉድለት አለ፣ አልተሻገርንም። ይሄ የጋራ ስራ ነው። የጋራ ስራ ሆኖ ግን በጋራ ከሰራም በኋላ እያንዳንዱ ባለማሳ፣ በተፋሰሱ ውስጥ ያለ አርሶ አደር በባለቤትነት በስሜት ወስዶ ውጤታማ አድርጎ ከመጠበቅ አኳያ አሁንም ጉድለቶች አሉ። ይሄ ያልተሻገርነው ችግር ነው። ስለዚህ ሰው በባለቤትነት መያዝ መቻል አለበት ነው። ይሄ የባለቤትነት ጉዳይ ነው። ዘላቂነት የሚኖረው እያንዳንዱ ሰው ባለቤት ሲሆን ነውና አሁንም ያልተሻገርናቸው ጉድለቶች አሉ። እነዚህን ጉድለቶች አሁን ማረም መቻል አለብን ነው። በዋናነት እንደ ሰሜን ወሎ መጠበቅ ነው ያለብን።
እንደ ክልል በጣም በርከት ያሉ የቅድመ ዝግጅት ስራዎች ተሰርተዋል። ከነዚህም ውስጥ አንደኛው የመጀመሪያ ደረጃ የሰው ኃይል ልየታ ማለት ነው። ምን ያክል የሰው ኃይል በልማት ላይ እንደሚውል ተለይቷል። ከ4 ሚሊዮን በላይ ማለት ነው የሚሰራ ጉልበት ተለይቷል። እንደዚሁም ህብረተሰቡ የሚሰራባቸው ተፋሰሶች ጥናት ተካሂዶባቸዋል። በዘመናዊ መንገድ በ GPS ማለት ነው ጥናት ተካሂዶ ያ ተፋሰስ ችግሩ ምንድን ነው የሚለው ተለይቶ ከችግሩ አንጻር በዋናነት ጎልቶ የወጣው የአፈር ክለት ነው። የአፈር ክለትን ለመከላከል ደግሞ ትልቁ ነገር ብለን ነገር የተለያዩ የ physical ስራዎችን መስራት ነው። በዚህ መሰረት በርካታ ተፋሰሶች ተለይተዋል። እንደ ክልል ወደ 7615 ተፋሰሶች ተለይተዋል። በዚህ ዓመት የሚሰራባቸው almost ወደ 269 ሺህ ሄክታር በላይ መሬት በ2012 ስራ ይጀመርባቸዋል ማለት ነው። ትልቁ ችግር የባለቤትነት ስሜት ነው። ህብረተሰቡ በባለቤትነት ስራውን ወጦ ሰርቶ የሚሰራውን ስራ ደግሞ የኔ ነው ብሎ ከመጠበቅ አንጻር ትልቅ ክፍተት ነው ያለው። ይህን ነገር በተለይ በተለይ የልቅ የእንስሳት ግጦሽ ማለት ነው ትልቅ ፈተና የሆነብን ልቅ የእንስሳት ግጦሽ ነው። ለቀጣይ ያው ችግሮች ተለይተዋል። ለችግሮች ደግሞ መፍትሄ ያስቀምጠናል። የሚሰሩበት ተፋሰሶች ከእንስሳት ንክኪ ነጻ መሆን አለባቸው ነው። በቃ የማይጠብቅ አንሰራም ነው እኛ እንደ ግብርና ቢሮ የተያዘው አቋም ማለት ነው። በዚህም ህብረተሰቡ ተስማምቶበታል። በየተፋሰሱ ደረጃ ውይይት ተካሂዷል። ችግሮች ተለይተዋል። ለችግሮች መፍትሄ ሀሳብ ቀርቧል። ይህን ደግሞ የበለጠ በህግም ደረጃ ለማስተሳሰር የተፋሰስ ህግ ምንለው በክልል ምክር ቤት የጸደቀ ይወጣል። ያን ደግሞ ተግባራዊ ለማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። እኛ ሞዴል ነው የምንፈጥረው፣ ግን ህብረተሰቡ ከዛ ቦታ ላይ ህጉን የማጽደቅና ህጋዊ ማድረግ ስራ የሚሰራ ማህበረሰቡ ነው። ግን ህጋዊ ከማድረግ አንጻር እያንዳንዱ ተፋሰስ ማህተም እንዲኖረው፣ የገቢ ወጪ ካርኔ እንዲኖረው፣ ህጎች በህግ አንጻር ደግሞ በህግ ዘንድ ተቀባይነት እንዲኖረው፣ የህግ አካላት እንዲያውቁት ተደርጎ ታች ድረስ ነው። በዚህም ደግሞ ውጤታማ የሆኑ በርካታ ተፋሰሶች አሉ። ግን እንደ ክልል ካለው በጣም በርካታ ተፋሰስ ነው ያለው። እንደ ክልል ወደ ከ23 ሺህ ምናምን በላይ ተፋሰስ ነው ያለው። ያ ሁሉ ማድረስ ሊከብደን ይችላል። ግን በተለይ በተለይ የ physical ስራ ያለፈባቸው ግን በህገ ደንብ መዳኘት አለባቸው፣ መጠበቅ አለባቸው የሚለው ግን የግብርና ቢሮ አቋም ነው። እሺ።
በተያዘው በጀት ዓመት 65 ተፋሰሶች ተለይተው ወደ ስራ ተገብቷል። በተለዩ ተፋሰሶችም 3545 ሄክታር መሬት ለማልማት በእቅድ ተይዟል። እንዲሁም ስራውን ለመስራት 42076 የሚሆን የሚሰራ ጉልበት ተለይቷል። የወረዳው ዋና አስተዳዳሪ ይህን የተቀናጀ የተፋሰስ ልማት በስነ ህይወታዊ ዘዴ ለመሸፈን 15.18 ሚሊየን የውጭና የሀገር ውስጥ የተለያዩ ችግኞች እየተዘጋጁ ነው። ተግባሩን በከፍተኛ የህዝብ ተሳትፎ ለመስራት እና የተፈጥሮ ሀብት ልማት ሰራዊት ለመገንባት ከወረዳ እስከ ቀበሌ ባለሙያ፣ ከወረዳ እስከ ቀበሌ አመራሮች እንዲሁም አገናኝ ቀያሽ አርሶ አደሮች ስልጠና ተሰጥቷል ብለዋል።
እንግዲህ በዚህ በ2012 በመቄት ወረዳ የተፈጥሮ ሀብት የንቅናቄ መድረክ ሲከበር መቄት እንደሚታወቀው በዛሬው ዕለት የተፈጥሮ ሀብት በምንከባከብበት የምግብ ዋስትናን እናረጋግጥ በሚል መሪ ቃል የ2012 የተፈጥሮ ሀብት ስራችንን እንደ ወረዳ የሙከራ ቀን ለማካሄድ ወደ ተመረጠችው 027 አጉባ መስቀል እንኳን ደህና መጣችሁ በድጋሚ። ወረዳችን በሶስት ቀጠና የተከፈለች ወይና ደጋ፣ ደጋና ቆላ በሚል የተከፈለ ወረዳ ሲሆን እስካሁን ድረስ በወረዳችን በተፋሰስና በርስ ተፋሰስ ተለይተው የተቀመጡና እየለሙ ያሉት መሬቶች 215 የሚሆኑ ሲሆኑ 115ቱ እስካሁን እየለማባቸው የሚገኙ፣ በዚህ ዓመት ደግሞ 65 ተፋሰሶች ላይ 3400 ሄክታር መሬት እንዲለማ ታቅዶ እየተሰራበት ያለ ወረዳ ነው። በዚህ መሰረት በህብረተሰቡ ተሳትፎ አገግመው የሀብት ምንጭ በመሆን ላይ ያሉ 85 ተፋሰሶች ሲኖሩ እኒህም በመንግስት እየተጠበቁ የሚገኙ ሲሆን ወጣቶች የስራ ዕድል መፍጠሪያ እንዲሆን በማድረግ በንብ እርባታ፣ በበግ ማድለብ፣ በወተት ላም እርባታ እንዲሳተፉባቸው እየተደረገ ያለማናቸው ተፋሰሶች የኢኮኖሚ ምንጭ እንዲሆኑ በማድረግ ስራ አጥ ወጣቱን የሚያሳትፉ እንዲሆኑ እየተደረገ ይገኛል። የሀገር በቀል እጽዋትና የዱር እንስሳት ዝርያዎች የመጥፋት፣ የበረሃማነት መስፋፋት እጅጉን ይስተዋላል። ስለሆነም በየጊዜው እያደገ የመጣውን አሳሳቢ እየሆነ ያለውን የአካባቢ መራቆት ለምርትና ምርታማነት ማነቆ በመሆኑ በዓለም ደረጃ የተዘረጋውን የአረንጓዴ ልማት ስራችን በማሳካት ሀገራችን የጀመረችውን የልማት ጉዞ እንዲሳካ በሚደረግ መካከለኛ ገቢ በማድረግ መካከለኛ ገቢ ካላቸው ሀገራት ተርታ በማቀላቀል እና ድህነትን ታሪክ ለማድረግ ከሚያስችሉ ምቹ ሁኔታዎች የአካባቢ ጥበቃ ስራን በመሆኑ በወረዳችን ያሉ ቀበሌዎችን በ215 ተፋሰስና ንዑስ ተፋሰሶች በመለየት ሊያለማ የሚችለውን ኃይል በአግባቡ በአደረጃጀቱ መሰረት እንዲለይ በማድረግ ተተክለው የሚጸድቁ ችግኞችን በመሬት ላይ በማሳረፍ የሚለሙና የአፈርና የውሃ ጥበቃ ስራዎችን ተሰርቶባቸው ወደፊት ምቹ አካባቢ መመስረት ዋነኛው ስራችን ነው።
በተፋሰስ ልማት ስራው ለበርካታ አርሶ አደሮችና ወጣቶች በተለያዩ የስራ ዘርፎች ማለትም በአትክልትና ፍራፍሬ፣ በእንስሳት ልማት፣ በእንስሳት መኖ አቅርቦትና በመሳሰሉ የስራ ዘርፎች በመሰማራት ከደን ልማትና አፈር ለምነት በተጨማሪ የወጣቱ ተጠቃሚነትን እንዲሁም ተሳታፊነትን ልናሳድግ ይገባል እያልን የዛሬውን ፕሮግራማችንን በዚህ ላይ ቋጨን። በሌላ ጊዜ በሌላ ፕሮግራም እስክንገናኝ ቸር እንሰንብት።